ዱንያ የሚለው ቃል ትርጉሙ ምንድን ነው?
አይ ዱንያ።
ግን ተስገብግቦ ሌሎች ፍጥረታት ከሚኖሩት በላይ እድሜ ይኖራል? አይኖርም። ተስገብግቦ ሌሎች ፍጥረታት ሳይስገበገቡ ይኖራሉ።
ወይ ዱንያ።
በአዱንያ ይታለላል፣ ማይበላውን ይሰበስባል። ለምን?
ወይ ዱንያ።
የሚበላው አንዲት ዳቦ ነች ወይም አንዲት እንጀራ ነች አለኝ የሚለው ግን ምንድነው ማዕናው?
ወይ ዱንያ።
ተፋኹር ፈቀጥ፣ ፉከራ ብቻ ነው።
ወይ ዱንያ።
1 ቢሊዮን ይኖረዋል፣ 2 ቢሊዮን ይኖረዋል፣ እከሌሳ እንዲህ ይኖረዋል። ምን ያደርገዋል? ምንም።
ወይ ዱንያ።
አላህ ይህን ኒዕማ የሰጠኝ እኔን ሊፈትነኝ ነው ብለን አስበን እናውቃለን?
ወይ ዱንያ።
ሀብታም የሆነ መስሎ ራሱን ካየ ወደ ጥመት ነው የሚሄደው።
ወይ ዱንያ።
የትንኝ ክንፍ ያህል፣ ትንኝ ራሱን አይደለም፣ ክንፉን እንኳን ያህል ሚዛን ደረጃ አላህ ዘንድ ቢኖራት ኖሮ በአላህ የካዱ ሰዎች አንዲት ጉንጭ ውሃ አይጎነጩም ነበር።
ወይ ዱንያ። ወይ ዱንያ።
እኛ ዱንያ ላይ አላህ ወዶናል ምንለው ብር ስናገኝ፣ ዱንያ አላህ ዘንድ እናንተ ጋር ይህ ጥንብ የተጠላውን ያህል ዱንያ አላህ ዘንድ የተጠላች ነች አሉ።
ወይ ዱንያ። ወይ ዱንያ።
እየበቃን እያለ ብዙ ለብሰናል። አሁን የለበሱ ነው። እቤት ደግሞ በሳጥን ያለውን አስቡት። ስንት ልብስ አለ፣ ስንት ጫማ አለ፣ ስንት ካልሲ አለ።
ወይ ዱንያ።
እኛ የምንጨነቅለት፣ ቀን ማታ የምንጠብለት፣ እንቅልፍ የምናጣለት ዱንያ አላህ ዘንድ የትንኝ ክንፍ ያህል ሚዛን የለውም።
ወይ ዱንያ።
አላህ ዘንድ ከጥንብ የበለጠ የገና የተጠላ ነው።
ወይ ዱንያ።
ዱንያ እንዲህ ነች።
عذابا كلما كثرت لديه.
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ማንን ምን እንጠይቅለው የተሰኘው ፕሮግራማችን ነው። ማንን ምን እንጠይቅለው ፕሮግራማችን ከረጅም ጊዜ ቆይታ በኋላ ዛሬ ሁለተኛ እንግዳዋን ይዛ ቀርባለች። ስለ ሁለተኛ እንግዳዬ ብዙ ማለት አልፈልግም፣ ምክንያቱም ቀደም ሲል ያያችሁት ቪዲዮ የገለጸው ይመስለኛል። አይ ዱንያ በሚለው በአብዛኛው እናውቀዋለን። እንዲሁም ከስሙ በኋላ ተቀጥላ ስም ሆናለች። ኡስታዝ መሐመድ ፈረጅ እንኳን ደህና መጣ። ጥሪያችንን አክብሮ ነው የተገኘው። ለዚህ ፕሮግራም ሁለተኛ እንግዳ እንዲሆን ስንጠይቀው በፈቃደኝነት ስለመጣ በእናንተ በተመልካቾቻችን እና በፕሮግራማችን ስም ከልብ እያመሰገንን እንደ መጀመሪያ የማደርገው የተለመደውን ጥያቄ ሳይሆን አይ ዱንያን ነው። እስቲ ስለ አይ ዱንያ እናውራ። ዱንያን አንተ እንዴት ነው የምትገልጻት ኡስታዝ?
بسم الله الحمد لله والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين وبعد. السلام عليكم ورحمة الله وبركاته። እናንተም ይህን ፕሮግራም ላይ ይህ ፕሮግራም ለህዝብ ይጠቅማል ብላችሁ አስባችሁ ጥሪ ስላደረጋችሁልኝ አመሰግናለሁ። ጀዛኩሙላሁ ኸይረን። እንግዲህ የሚጠቅም አላህ አድርገው እላለሁኝ። ማለት እንግዲህ ዱንያን ስለ ዱንያ አላህ በቁርአኑ ብዙ ተናግረዋል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ብዙ ተናግረዋል። ከዛ ላይ ከተገለጸችው በላይ መገልጸው የለም። ግን ምናልባት ከዛ ውጪ በሆነ ውስጤን የነካኝ የዱንያ አገላለጽ ኢማሙ ነወዊ ረሂመሁላህ ሪያድ ሷሊሒን መግቢያ ላይ አንዲት ያስቀመጧት ግጥም አለች። ምን ይላሉ? إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا فيها صالح الأعمال سفنا ይላሉ። እና ይሄ አባባል ዱንያን ጥቅል አድርጎ በአጭር ግጥም ነው። ግጥም ራሱ ደስ ይላል። ስለ ዱንያ የገለጸበት ነው።
እስኪ አማርኛ እናድርገው።
እና ማለት ምንድነው? ዱንያን የአላህ ባሪያዎች አሉ። በጣም ጮሌ የሆኑ ብልህ የሆኑ የአላህ ባሪያዎች አሉ። ዱንያን አጠኗት። በጣም በደንብ አድርገው አጠኗት። ካጠናት በኋላ የጥናታቸው ውጤት ምን ሆነ? እቺ ዱንያ ማለት መኖር ለሚፈልግባት ሰው መኖሪያ ሀገር አይደለችም ብለው ወሰኑና ስለዚህ ምንድነች ዱንያ ማለት ታዲያ ብሎ ሲሉ ዱንያ ማለትማ ባህር ላይ ያለች መርከብ ነች፣ መጓጓዣ ነች።
መጓጓዣ ወይም
አንድ ዓለም ወደ ሌላ ዓለም መጓጓዣ እንጂ መኖሪያ ሀገር አይደለችም ብለው ኸይር ስራ መሸመት ጀመሩ ዱንያ ላይ የሚለው አገላለጽ እጅግ በጣም ይገልጻታል ብዬ አስባለሁ። ዱንያ
እስቲ ቅድም ከስቱዲዮ ውጭ ያወራናት አለች በዚህ በአይ ዱንያ ተያይዞ እሷን ሁለተኛ ጥያቄ ላድርግ። አንድ ገጠመኝ አለ ሰርግ ላይ።
አይዋ ማለት ስለ አዱንያ ብዙ ሰዎች ብዙ ይሉኛል። ወይ ዱንያ የሚለው ቅድም እንዳልከውም በቃ ወይ ዱንያ ያሉ በመንገድ ሳልፍ ሁሉ ህፃናቶች ሁሉ ወይ ዱንያ አይ ዱንያ ሁሉ የሚለው። አንድ ዳዕዋ አደረኩኝ አጋጣሚ ሰርግ ላይ ዳዕዋን አድርጌ እንደጨረስኩኝ አንድ አባት ናቸው፣ ማየት የተሳናቸው ናቸው። መሐመድ ፈረጅ ነህ አሉኝ።
በድምጽ አወቁ።
በድምጽ አውቀው አሁን አልኳቸው። ቆይ እስኪ አንተ አሁን ዱንያ ምን አጠፍታብህ ነው እንደ የሰደብካት አሉኝ። እና በቃ ምን ብዬ እንደማስረዳቸውም እኔ እኮ ስድብ ሐቂቃ አላህ የተናገረው ነው፣ ቁርአኑ ሐዲሱ ራሱ ነው። እና ምናልባት አጋጣሚ ወይ ዱንያ የሚለው ፕሮግራም ዱንያ ህዝብን እየፈተነች ስለሆነ ሰው ከፈተናዋ እንዲጠነቀቅ ነው እንጂ ዱንያ ኸይር የላትም ማለት ማለት አይደለም።
ፍጹም ጥቅም የላትም ማለት አይደለም።
እንደውም አላህ በቁርአን የተናገረው إن الله اشترى من المؤمنين أنفسهم وأموالهم፣ በገንዘባችሁ ጀነትን እንሻሻጣለን የሚለው፣ እኔ ጀነት እሰጣለሁ አምጡ ገንዘባችሁን አላህ ያለው። ነብዩ ሰለላሁ ዐለይሂ ወሰለም አቡበክር ስዲቅን ሲገልጹት ما نفعني مال مثل ما نفعني مال أبي بكر الصديق ናሉት። የአቡበክር ስዲቅ ገንዘብ የጠቀመኝን ያህል የማንም ገንዘብ አልጠቀመኝ ይላሉ። ዑስማን ብን አፋን ጀይሽ አልዑስራ የተባለውን ዘመቻ በገንዘብ ሙሉ በራሱ ወጪ አዝምቶ ከአሁን በኋላ ምንም አይጎዳህም አብሽር የተባለ ነው። እና በገንዘብ የተሰሩ
በዚህም መልኩ ሊታይ ይገባዋል። ማለት ጥቅም የለሽ ናት ማለት ሳይሆን አጠቃቀሙ ነው። ሰው የገንዘቡ አጠቃቀም ነው ዱንያን ጥሩ ወይም መጥፎ ሊያደርግበት የሚችለው ነው።
እንደ ሀገራችን እዚህ ጋር እንደ ሀገራችን እንደ ኢትዮጵያ ስንመጣ ደግሞ በገንዘብ መሰራት ያለበት ዒባዳ እስካሁን አልተሰራም። ዘካና ሐጅ እንኳን ገንዘብ በብዛት ይመለከታሉ። በአግባቡ እየተወጣ አይደለም። አውቃፍ አለ፣ ሰደቃ አለ። እስላም በገንዘብ መሰራት ያለባቸው ዒባዳዎች እንደ ሀገራችን ባለሀብቶች ስናይ ግን ገና አልተንኳኳም በሩ።
ይቀራል። ክቡራን ተመልካቾቻችን የመጀመሪያ ጥያቄ ያደረግኩት ኡስታዝ መሐመድ ፈረጅ ሲባል በአብዛኛው እንደ ቅጽል ስም የሚያውቁት ወይ ዱንያ ወይም አይ ዱንያ እየተባለ ስለሆነ እዛው ላይ ለመንደርደር ያህል ነው። እስቲ ወደ ዋናው ጥያቄያችን እንምጣ። እዚህ አሁን በማነሳው ጥያቄ ላይ የበርካቶችን ጥያቄ መመለስ የምንችል ይመስለኛል። ኡስታዝ መሐመድ ፈረጅ ከውልደት እስከ ዳዒነት እስካሁን ድረስ ያለችዋን ነገር አጠር አድርገን እንያት።
ማለት ብስሚላህ፣ የተወለድኩት ከአባቴ ፈረጅ ሐሚድ መገኖ ነው። እናቴ መዲና አህመድ ትባላለች። የተወለድኩት በስልጢ ዞን ውስጥ አሊቾ ወሪሮ በሚባል ወረዳ ሴጠ ዘርቃ ቆቶ የሚባል ከተማ አለ። እዛ አካባቢ የተወለድኩት። ያው አባቴ ትምህርት በጣም ይወድ ነበር። አካዳሚክ ትምህርት ገባሁኝ። ገብቼ ትንሽ ወደ አራተኛ ክፍል ላይ እንደደረስኩኝ ጧት ጧት ደርስ ቁርአን ይቀራል በየሰፈሩ። እዛ ቁርአን የሚቀራበት ቦታ ላይ አንድ ደረስነት ሂዶ የመጣ ሰው ነበር፣ ደረሳ ነበር። አቀራሪን አየና ለቁርአን ያለኝን ጉጉት አየና አሁን ከወቅቱ ክረምት ነው፣ እቺን 2 ወር ደረስነት ሂደህ ቀርተህ ብትመጣ በጣም ብዙ ለውጥ ታመጣ ነበር አለ።
ካላችሁበት አካባቢ የራቀ ቦታ ነው።
ራቀ ቦታ ነው የምንሄደው። አዎ ደርስ ወደ ደርስነት አለኝ። መርሐባ አልኩት። ቤት ሂጄ ለወላጄ ነገርኩኝ። ፈቃደኛ ሆነልኝ። ሄድኩኝ። 2 ወር ተማርኩኝ፣ ደርስ ቀራሁኝና ከ2 ወር በኋላ አልማርም አልኩኝ። ትምህርት አካዳሚ በቃኝ፣ በዚሁ እቀጥላለሁ አልኩኝ። በጣም ተቆጡ። አስተማሪዎች በጣም ይወዱኝ ነበር። አስተማሪዎች በጣም ይወዱኝ ነበር። አባቴ ተከሷል። ልጁን ትምህርት ተከልክሎ ወደ ቁርአን ወስዷል ተብሎ ተከሰዋል። በዛው ወደ ቅራት ገባሁኝ። ያው ቁርአን ቅራቴን ጨረስኩኝ። የሄድኩት ቅጮት ይባላል፣ የቅጮት ሼክ ይባላሉ። ሼክ ሙሐመድ ዲያኡዲን፣ ሼክ ዑመር ይባላሉ። እስካሁን በሀያት አሉ። እዛ ሲሄድ ኡስታዝ አለ፣ ሼክ አሉ፣ ሼክ ሸምሱ፣ ሼክ ሳቢር የሚባሉ አሉ። ከነሱ ጋር ቀራሁኝ። እዛ አንድ 2 አመት ቆየሁኝና ቁርአን ጨረስኩኝ። ሰፊና፣ ሹጃ፣ ባፈድ እነዚህ ቀራሁኝ። ከዛ በኋላ ወደ ራቅ ያለ ቦታ መሄድ እንዳለብኝ ተረዳሁ። ይሄ ቦታ ከኛ ከግፋ ቢል 1 ሰዓት አካባቢ ቢርቅ ነው የእግር ጉዞ።
የእግር ጉዞ።
ስለዚህ ወይ ትሎት ይሰማል ወሬ ለቅሶ፣ አባት ታመመ እንዲህ ዘወለ። ስለዚህ በቃ ጨክነ ለመቅራት ራቅ ያለ ቦታ መሄድ አለብኝ የሚል ነገር በጣም እሰማ ስለነበረ ራቅ ያለ ቦታ ለመሄድ ወሰንኩኝና አንድ ጓደኛ ደረሳ ያዝኩኝ። እድሜ ትንሽ ነው፣ ግፋ ቢል እዛኔ 12 ወይም እንደዚህ 12 እንደዚህ በሆን ነው። ከአንድ ጓደኛ ጋር ረፊቅ አስኩኝና የ2 ቀን ጉዞ የሚፈጅ ጉዞ ጀመርን። ሄድን በቃ ጉዞ ጀመርን። ዝም ብለን የት የሚባል ከኛ
ታውቁታላችሁ? ይመራችኋል ወይ ዝም ብላችሁ?
ወሬ ሰምተናል፣ ቦታው ወሬ ሰምተናል። ከዛም ያጠያየቅን እንሄዳለን ነው። አሁን በሙሉ እንትኑ ትዝ አይለኝም፣ ግን ብቻ ጉዞ ጀመርን። ሄድን ተጓዝን። ያው ሲመሽብህ ደረሳ ነህ፣ የትም ቦታ ሄደህ ደረሳ ነኝ አስገቡኝ ካልክ ያስገባል፣ ሰው ይቀበላል። ደረሳ ነህ ሰው ይቀበላል። ጉዞ ጀመርን።
መሸብን።
መቼ እንደነበረ ይታወቃል ጊዜው?
ጊዜው ምናልባት 79 ወይም 78 79 ቢሆን ነው። ተጓዝን። ወራቤ ከተማ ገባን። አሁን ካለንበት ወራቤ ከተማ ደረስን። አሁን የለች ዛኔ ገጠር ነች። ገባን። ሰዎች አሳደሩን። ጠዋቱን ተነስተን መሄድ የምንፈልገው ሳንኩራ የሚባል ነገር ነው። አሊሞች አሉ፣ ሩቅ ነው ተብለናል። እዛ ነው የምንሄደው። ከዛም ጠዋቱን በአስፋልት ስንገባ ደረሳለን። ወራቤ ከተማ ወራቤ ገጠር ነበረች ዛኔ። ስንገባ አዩንና ደነገጡ። መሽተዋል።
ልጆች ናቸው።
አዎ ልጆች ነን፣ በጣም ህፃን ነን። እሱ ምንም ሰው ሁሉ ደነገጠ። ምንድን ነው እናት የላችሁም ወይ? እንዴት እናታችሁ ለቀቀቻችሁ? አይ በቃ እኛ ደርስን ምን አስፈቅዳችሁ ነው? አይ ምን ማስፈቀድ ያስፈልጋል? በቃ የመጣነው ደግሞ ከወላጆቻችን ቤት ሳይሆን ከደረስነት ነው።
ከዛ ውስጥ ትማሩበት ከነበረው
ከዛው ወጥተን ነው እየሄድን ያለ ነው። በሌላ አባባል ጠፍተን ነው ማለት ይቻላል። የሚያስቀሩን ሼክ ራሱ አያውቁም።
ምክንያቱም ቤተሰብ እዛኛው ነው እነዛ ሼክ ላይ ነው ያሉት ብለው ነው የሚያስበው።
አዎ ብሎ ነው የሚያስበው። እኛ ግን ይህን ውሳኔ እንድንወስን ያደረገን ጨክነን ለመቅረት አልተመቸንም የሚል ነገር አነሳሳን። ሄድን። በቃ ምክርም ሰጡን። ሰው አሁን እናንተ የት ነው የምትሄዱት? እዚህ ሳንኩራ ነው የምንሄደው። ማን ይወስዳችኋል? አይ በቃ እየጠየቅን እንሄዳለን፣ እየጠየቅን እንሄዳለን። ኧረ ትጠለፋላችሁ፣ ሰው ይወስዳችኋል። በቃ ለማንኛውም ሰው ከያዛችሁና ከጠየቃችሁ እሺ አትበሉ፣ አምልጡ የሚል ወሬ ተነገረን። በቃ ሰው ባየን ቁጥር መደበቅ ነበር። እንሄዳለን፣ አስፋልት ነው መንገድ እንሄዳለን። ሰው ሲያየን እንደበቃለን፣ ሰው ሲመጣ እንደበቃለን። ወደ ከተማ መምጣት እንዳለብኝ ጅማ ላይ ዘመድ ነበረኝ። ለረመዳን ከኛ ጋር መጾም አለብህ ና ተብዬ ተጠራሁኝ። እስትኻራ ሰገድኩኝ። ያ ረቢ ኸይር ከሆነ አሳካው፣ ካልሆነ ግን እኔ ቅራት ይሻለኛል። አይ ለረመዳን ወር ብቻ ነው ትመለሳለህ የሚል ነገር ነበር። እመለሳለሁ። ከተማ እንፈራለን፣ በጣም ነው ከተማ እንፈራለን። ከተማ አንድ ደረሳ ከተማ ገባ ማለት ተበላሽ፣ በቃ ሞቶ ሞቶ ተበላሽ ብለን ነው የምናምነው።
ተበላሽ፣
ከመግባት በፊት ኡስታዜን አማከርኳቸው። ልግባው ሰልግባ አሉኝ። ምክር ሰጡኝ። ግባ ግን የከተማ ሴት የልጇን የሽንት ጨርቅ እንድታጥብላት ልጇን እንድትሸከምላት ነው የምትፈልገውና ተጠንቀቅ ይላሉ። ከተማ ገብተህ ገና ልጅ ነህ፣ የወጣትነት ስሜት እንዳጠቃ ደረስነት እንዳትለቃ ነው። በቃ አሁን እኛ በወቅቱ ደረስነት የምናውቀው ደረሳ የሚባለው ማለት ነው። ክታብ እንቀራለን፣ ከመስጂድ አይወጣም። ጠዋት ቁርስ ይበላል፣ ማታ ቡና ነው። ቁርስም ቡና ነው፣ እራትም ቡና ነው። ከመስጂድ አይወጣም። እንዲህ ደግሞ ነጠላ አለች፣
ምልክት ናት፣ እንደ ዩኒፎርም።
ምልክት አለች፣ አዎ ዩኒፎርም ነጠላ አለችን። ክታብ የምንይዝበት የራሱ እኛ ምንሰፋው አለ፣ በእጅ ስፌት የሚሰፋ ክታብ መያዣ አለ። ባቡጅሪ ጨርቅ በእጅ የሚሰፋ አለ። ክታብ እናጠልጥል ትሄዳለህ፣ ነጠላን ትይዛለህ፣ ሙስባህ አለች። ሙስባህን ከጀ ይሄ ነው በቃ የደረሳ መለያዎች ናቸው እነዚህ።
እነዚህ ምልክቶች ናቸው።
ስለዚህ እነዚህን ላለመልቀቅ ወሰንኩኝ። ከተማ ገባሁኝ። በቃ ሌሎችም ደረሶች አሉ። ጅማ ስገባ ሼክ ሀያት አሊ የሚባሉ ትልቅ ሼክ አሊም ናቸው። ሼክ መሐመድ የሼክ ሙፍቲ ከቢር እና የሼክ ሙፍቲ መሐመድ ስራጅ ደረሳ ከሳቸው የቀሩት ሼክ መሐመድ ሳኒ ናቸው። ወደ ጅማ የላኳቸው። ልክ ጅማ እንደገባው እሳቸውን ያገኘሁኝ። ትልቅ አሊም ናቸው፣ ሐፊዘል ቁርአን ናቸው። በጣም ደስ አለኝ። እሳቸው ጋር ቅራትን ጀመርኩኝ። ከዛ ቤት ስመላለስ አለቀም። ጠዋት ወጣለሁ፣ ማታ ነው የምገባው። እዛ ልጅ ዘመኖች ደግሞ ይህ ታለ ምሳ ለምን መጣህ እባላለሁ። አይ ይሁን ምሳ አይቻልም። ምሳ አዎ መማር ነው፣ ምሳ አይባልም፣ አይበላም።
በቃ መማር ብቻ ነው።
ሰው ሁሉ ሰግዶ ይወጣል። እኔ ብቻ ነው መስጊድ የምቀመጠው። ዙር ሰግዶ ሰው ሁሉ ይወጣል። እኔ የምቀመጠው እስከ
ሼኽዬው ይኖራሉ እዛው መስጊድ።
አይደለም ሙጠላ ጠዋት ጠዋት የቀራሁትን እኔ ከዙር እስከ 10 ሙራጃ አደርጋለሁ። ከመስጊድ አልወጣም። በቃ ለምን ድሮም ቢሆን ገጠርም እያለ ሼክ ባይኖር ከቀራህ በኋላ ቁጭ ብለህ ታጠናለህ። የቀራህ አዎ እንጂ ከደርስ ቦታ አትሄድም፣ አትንቀሳቀስም።
ይጠናል።
ልክ ከትምህርት ቤት absent እንደምትሆንም እንደማለት ነው። አትወጣም፣ ክፍል ነው ይሄ፣ አይወጣም። እና ወደ ዳዕዋው የመጣሁበት ምክንያት ጅማ እየቀራሁ እያለሁ ቅራት ላይ እያለሁኝ የዳዕዋ አስፈላጊነት የሚገልጹ ነገሮች አሉ። በዛን ጊዜ ብላል መጽሔት አለ፣ ሪሳላ መጽሔት አለ፣ ዳዕዋ መጽሔት አለ። እነዚህ መጽሔቶችን ሳነባቸው በቃ የዳዕዋው ህዝብን የመምራት እንትን ማለት ስሜት በጣም አየለ። ሐዲስ መቅራት ጀመርኩኝ። ገጠር ፍቅህ ነበር የቀራሁት። ሐዲስ መቅራት ጀመርኩኝ፣ ተፍሲር መቅራት ጀመርኩኝ። ሳይ መስጂድ ውስጥ ወጣት ወይም ልጅ እኔ ብቻ ነኝ። አንዳንዴ ዘበኛ አያስገባኝም። መስጂድ ውስጥ ስገባ ሰፈለወል ስቀመጥ ዘበኛ ያወጣኛል ከሰፈለወል። ግን ቁርአን አስቀራለሁ፣ ልጆችን ወጣቶችን አስቀራለሁ። ሆኖም ግን በቃ ግን ሳየው አቻ አጣሁኝ መስጂድ ውስጥ ሳይ ወጣት እንዳለ ልጅ እንዳለ ትምህርት ቤት ይጎርፋል። ትምህርት ቤት ትምህርት ቤት ትምህርት ቤት መስጂድ አይመጣም ወጣት። በቃ እዛ ውስጥ እኔ እንደ ሰው ሁሉ እንደ ልዩ ነገር ይመለከተኛል። እኔ መስጂድ ውስጥ እኔ ሲያየኝ አልወጣም ከመስጂድ። እኔም አቻ ፍለጋ ለምንድን ነው ሁሉ ወጣት መስጂድ የማይመጣው? በቃ ምን ማድረግ አለብኝ? ልንገራቸው። እንዴት ነው የምነግራቸው? አያውቁኝም፣ አላውቃቸውም። በቃ ትምህርት ቤት መግባት አለብኝ አልኩኝና ትምህርት መግባት ወሰንኩኝ።
ትምህርት ቤት ገባሁኝ።
ካቆምኩበት?
ካቆምኩበት ገባሁ። ትምህርት ቤት እየተማርኩኝ ዳዕዋ አደርጋለሁ። በረፍት ሰዓት ዳዕዋ ይደረጋል። ከሰዓት ስንሆን ሰላት እንሰግዳለን። ወጣቱን መስጂድ እንላለን። ቅዳሜና እሁድ መድረሳ አለ። እስከ 12ኛ ክፍል ድረስ የቀጠለበት ነው። አልሐምዱሊላህ። እዛ እያለ ከዳዕዋውም ቀጠለ፣ እንትኑም ቀጠለ። መጨረሻ ላይ ልክ በ90 ነው ማትሪክ የወሰድኩት። ማትሪክ ወሰድኩኝ። ማትሪክ እስክመጣ ድረስ የራሴን እውቀት ማጠናከር እንዳለብኝ ተረዳሁኝ። የሕፍዝ በጣም ቁርአን በተለይ ሐጂ ሐያት፣ ሼክ ሐያት ሐፊዝ ነበሩ። የሕፍዝ ሞራል በጣም በቃ እሳቸውን ስሰማ በቃ በጣም ጓጓ ነበር ሐፊዝ ለመሆን። የሕፍዝ ማዕከል አዲስ አበባ እንዳለ ሰማሁኝ መርከዝ ለንሳር ላይ። ይህን ስሰማ 12ኛ የጨረሰ ሸርጥ ነው ተባለ። 5 ጁዝ ያፈዘ ሸርጥ ነው ተባለ። ይሄ አናድቼ ነበርና መጣው ገባው፣ ከዚህ ተቀበሉኝ። በዚሁ አዎ፣ መርከዝ ለንሳር መሻይኾች የበዙበት ቦታ ላይ ገባሁኝ።
አየር ጤና ማለት ነው።
ከዛ እያለ በዳዕዋ እንግዲህ እያለ ቀጠለ።
እንቅስቃሴ በዚህ ሁኔታ ቀጠለ።
በዚህ ሁኔታ ቀጠለ።
እንግዲህ ይሄ ፕሮግራማችን ማንን ምን እንጠይቅለው ነው። አብዛኛውን ጥያቄ የሚያቀርቡት እዚህ እኔ ሳልሆን ተመልካቾቻችን ናቸው። ተመልካቾቻችን በተለያዩ ቦታዎች በዳዕዋ ስራ ላይ የሚያውቁ ተመልካቾች የሚያነሷቸው ጥያቄዎች ይኖራሉ። ከነሱ ጥያቄዎች እየተነሳን አንዳንድ ጥያቄዎች ደግሞ ጣል እያደረግኩኝ ቆይታ እናደርጋለን። እጅግ በጣም መሳጭ ታሪክ ነው የነበረ። እስቲ ወደ መጀመሪያው ጠያቂ ልናልፍ ነው። የመጀመሪያው ጠያቂ አደም መሐመድ አህመድ ነው የሚባለው። አደም መሐመድ አህመድ የተለያዩ ሶስት ጥያቄዎች ነው የሚጠይቀው። የእሱን ጥያቄ አይተን ተመልሰን እንደገና ወደ ምላሹ እንሄዳለን። እዚሁ ጥያቄያችንን እንመልከት።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ያው የቀጣዩ እንግዳችን ኡስታዝ ወይም ወንድም መሐመድ ፈረጅ እንደሆነ ሰምቻለሁ። ይህን ወንድሜን የምጠይቀው ጥያቄ ምንድነው? ያው ወጣት እንደመሆኑ እንዲሁም ደግሞ በወጣትነቱም ዳዒ ከመሆኑ አንጻር አንደኛ ለሱ ያለኝ ትልቅ አክብሮትና አድናቆት አለኝ። ሐቂቃ እንደውም ባለፈው አንዲት ገጠመኝ ነበረችኝ፣ በቅርብ ነው ያወቅኩትና አንድ ወንድሜ ለዚያራ በመጣሁበት እዚሁ አዲስ አበባ ላይ ያን ወንድሜን መስሎኝ just እንዴ አንተ ከሌ አይደለህም እንዴ ምናምን ብዬ በእኔ መስጂድ ላይ አግኝቼው አንተ ከሌ ነህ አይደለም እንዴ ምናምን ብዬ እንዲህ ሳናግረው አኒ ተምታታበት። ማ ሲለኝ እከሌ የሚባል ኡስታዝ አይደለህም እንዴ ስለው አይ እሱ አይደለሁም ምነው እሱም ባደረገኝ ብሎ ለዛም ወንድም ያለውን አድናቆት ገልጾልኝ በዛ አጋጣሚ ተዋውቄዋለሁና ምንድነው በጣም የምወደው ወንድሜ ነው ሐቂቃ። ነገር ግን እንደ ዳዒ አኒ ያው የምትሰራው ስራ የጋዜጠኛ ስራ ነው። ዳዒ ስትሆን ብዙ ሀገሮች ላይ ትንቀሳቀሳለህ፣ ብዙ አይነት ሰዎችን ታገኛለህ፣ ብዙ አይነት ባህሪ ያለባቸው በተለይ special እንደ ወጣትነትህ ወጣት ጋር ብዙ ጊዜ ውሎ ይኖራልና ከዛ አንጻር እንዴት ነው አንደኛ ያጋጠመው ገጠመኝ ካለ ጠይቀዋለሁ። በሁለተኛ ደረጃ ደግሞ መቼስ ያው ለሁላችንም ሞዴላችን ታላቁ ነቢ አለይሂ ሰላቱ ወሰላም ናቸው። ነገር ግን እንዲሁ በቅርብስ ለሱ ሞዴል የሆነው ዳዒ ወጣት ዳዒ አለ ወይ? ለዚህ ወንድማችን እንደ ሞዴል ነት የወሰደው ነገር አለ ወይ የሚል ነገር አለ። እኛንስ ወጣቶችን እንዲህ መቼም ከሰዎች ሁሉ በላጩ ዳዒ ነውና ዳዒ እንድንሆን ምን ምን ብናደርግ ምን አይነት means ኦችን ይጠቁመናል? ምን ብናደርግ ነው ምን ብንሆን ነው ጥሩ የተዋጣለት ዳዒ ሆነን ትልቅ የአኼራን ቢዝነስ ልንሰራ የምንችለው የሚል ጥያቄ አቀርባለሁ። እድሉን ስላገኘሁት በጣም አመሰግናለሁ።
አደም መሐመድ አህመድ ነው ይህንን ጥያቄ ያቀረበልህ። ሶስት የተለያዩ ጥያቄዎችን ነው የጠየቀ። እነዚህን ሶስት ጥያቄዎች አይተን ደግሞ ወደ ሌሎቹ ጥያቄዎች እናልፋለን። የመጀመሪያው ዳኢ ስትሆን በአብዛኛው የምትሰራው የጋዜጠኝነት ስራ ነው። በዚህ አጋጣሚ ደግሞ የተለያዩ ሀገሮች ውስጥ የመመላለስ እድሉ ይኖርሃል። ከተለያዩ ሰዎች ጋር የመገናኘት አጋጣሚው ሊኖርህ ይችላል። በዚህ ስራ ላይ እንቅስቃሴ እያደረግክ እዚህም ሊሆን ይችላል፣ የተለያዩ ሀገራትም ውስጥ ሊሆን ይችላል። ያጋጠመህ ገጠመኝ ካለ እስቲ አንድ መጀመሪያ ገጠመኙን ይንገረኝ ነው። ቅድም ካወራሃልን ገጠመኝ ሌላ።
ማለት ብስሚላህ እንዳለው የዳዕዋው ስራ እንደውን የመጀመሪያ ወደዚህ ወደ ዳዕዋው ስራ እንድገባ በውስጤ ምን አለ የሆነ እስላህ የሚል ስሜት ውስጥ ላይ በጣም አለ። የሆነ መጥፎ ነገሮችን ወደ ጥሩ የመቀየር፣ ጥሩ ነገሮችን የማበረታታት ስሜት የሚል ነገር ውስጥ ላይ ነበርና ይህን ስሜቴን ማርካት የምችለው ምን ላይ ብሰማራ ነው የሚል ጥያቄ በጣም ውስጤ ይጠይቀኝ ነበር። ከዚህ አንጻር አንድ በጣም እመኘው የነበረው ጋዜጠኝነትን። ለምን ብዙ ጊዜ ጋዜጠኞች ይጽፋሉ፣ ይናገራሉ። ካልሆነ ደግሞ አስተማሪነትን። አስተማሪ ብዙ ሰዎችን ማግኘት ይችላል፣ መቅረጽ ይችላል ህብረተሰብን። እነዛን እመኝ ነበርና ያን ነገር ለማግኘት የግድ የሆነ መሄድ ያለብህ step አለ። ግን ያን step ሳትደርስም የምፈልገውን ነገር ማሳካበት የዳዕዋው ዘርፍ ነው። ከዛ ላገኙ ሰው ሁሉ ዳዋ ማድረግ፣ ያገኙትን መጥፎ ነገር ማረም መቻል፣ መቅረጽ መቻል ነውና እውነትም ጋዜጠኛ የሚለው ይገልጸዋል በሚል ነው ጥሩ አገላለጽ ነው የገለጸው።
ይገልጸዋል።
ገጠመኞች ብዙ አሉ። የረሃብ ገጠመኝ አለ። በዚህ በዳዋ ዙሪያ ስትሰማራ የአደጋ ገጠመኝ አለ። በመኪና ስትጓዝ፣ የእግር ጉዞ ብዙ ገጠመኞች አሉ። ከዛ ውስጥ እንደው ማረሳው የሆነ ገጠመኝ ምንድነው? ምናልባት አንዱ የቅድም የጠቀስኩት የደረስነት ገጠመኝ አልረሳውም። ያቺ እናት ተሸክማን እግራችን መራመድ አይችልም ነበር።
ተሸክማችሁ
ተሸክማን እያለቀሰች ተሸክማን በጣም በቃ ውጭ ምናልባት እኛ ውስጣችን ላይ የነበረው ምንድነው ህብረተሰቡ ደረሳ በጣም ይወዳል።
እንደው እሷ ባትኖር ምን ሊከሰት እንደሚችል ራሱ ከባድ ነገር ነበረ።
በጣም ደረሳ ከተጣም ሁሉም ይወዳል። ያም ፍቅሯ ነው። እኛን ተሸክማን ልጇ አይደለንም።
በየተራ እየተሸከመች ሁለት ልጆች
አዎ የተሸከመች ቤቷ ደረሰችን። የእሷ ገጠመኝ አይረሳኝም። ሌላ ገጠመኝ የሆነ ቦታ ላይ ዳዕዋ ሂደን ራቁታቸውን የሚሄዱ አካባቢ ያኔ ነበር። አካባቢ የሄድንበት አካባቢ ሀገራችን ውስጥ ነው። ገበያ አለ። ገበያውን ሄድን። ስንሄድ ለገበያ ነበር ነው እኛ ስንሄድ አንድ አካባቢ ጠንቋለች፣ የምትመለክ ጠንቋለች። አየችንና እነዚህ ሰዎች ሙስሊም ይመስላሉ።
ጠንቋዩ
አዎ ሙስሊም ይመስላሉ፣ ግን ሙስሊም መሆናቸውን እናረጋግጥና ከሆኑ ግን እኛ እንፈልጋቸዋለን የሚል ነገር ሰማን። አንድ በደርግ ዘመን የዘመተ ከዛ አካባቢ የዘመተ አማርኛ የሚያውቅ አለ። በሱ በኩል ተላከልን፣ አናገር ነው እንዲህ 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 ነው ብላለች። እሷ ለህብረተሰቡ ከፈቀደች ሁሉም ሰው መጥቶ ከእናንተ ጋር ይማራል ብሎ ነገረን። እሺ በምንድን ነው የምታረጋግጠው እሷ እኛ ሙስሊምነት አልነው። የምታረጋግጠው አዎ ሲወድቁ ቢስሚላህ፣ ሲነሱ ቢስሚላህ፣ ሲያርዱ ቢስሚላህ፣ ሲተኙ ቢስሚላህ። ይሄ ነው በቃ የሙስሊም መለያው ይሄ ነው። ሰላት ስገዱ ብትሉ የለም ሰላት ስገዱ ብትል አይቀበሏችሁ። ይሄን ከተቀበላችሁ በቃ ሁሉም ከተሳካሉ መርሐባ መጣ ጠይቀች መጣች። ራቁታን ነች የምትሄደው ምን ራቁታን ነው በቃ ሀፍረተ ገላ ብቻ ነው፣ ሌላ አካል ራቁት ነው። ሌሎቹም አጅቧታል። ራቁት ሴቶች ናቸው። ጠየቀችን፣ እሱ ያስተረጉምልናል። ብስሚላህ እያልን እንመልሳለን። እኛም ሁሉ ነገር መልሶ ብስሚላህ ነው።
በቃ መስፈርቱ ስለተነገራቸው
አዎ ብስሚላህ ነው። ብስሚላህ ብስሚላህ ብለን ሁሉም መለስን። ብስሚላህ የእስላም አንዱ ሻዒራ ምን ሻዒር እስላም ነው። ከዛ በኋላ خلاص በቃ አስተምሩን አለች። ሻሃዳ ጀመር። ከሻሃዳ ሻሃዳ ያሳዝናቸው በቃ ሻሃዳ ማስያዝ ነው። ወንዱን ተከፋፍለን ሴቱን በዚህ አንዱ ሶስት ነበር። አንዱ በዚህ ወንዶችን ያስተምራል፣ አንዱ ሴቶችን ያስተምራል። ራቆታቸው ናቸው እንዳለ በዙሪያችን ያሉት። ሻሃዳ እናስይዛለን። ሰላት ደረሰ። በዚሁ መሀል ያለን ዙህር ደረሰብን። ዙህር ለመስገድ ተነሳን። አሁን ሻሃዳ ያሳዝናቸው ሙስሊም ናቸው፣ ሰልመዋል፣ መስገድ አለባቸው። ስለዚህ ምን አደረግን? خلاص መልበስ የምትችሉትን ያህል ልበሱ፣ ማትችሉት አልቻላችሁም፣ ያቅማችሁ ለብሳችሁ ቆሙ አልናቸው። ተሰለፉ ኋላችን ቆሙ። ሰላት ኢማም በጀህር ነው የምንሰግደው። ዙህር ነበር በጀህር ነበረ። እኔ ማሰግደው በጀህር ነበር። ሌሎች ፋቲሃን ተከትለውኝ እንዲል ምግብ በሚል ጀህር እያደረኩ አሰግድ ነበር። እኔም ተከትለው ይሉ ነበር የምለውን እና ሩኩ ስንወርድ ሁሉም እንዳለ መሬት ሱጁድ ተኛ እንዳለ
ሩኩ ላይ ዘለው ስጁድ
ሩኩን ዘለው ሱጁድን ብቻ አይደለም በቃ መሬት መተኝ ጎንበስ ስንል ያው መሬት ላይ መደፋት ይመስላቸው እንዳለ ተኙ። ከእኛ ሩኩ ወርደናል፣ ተነስተናል፣ ሱጁድ ወረድን፣ ከእነሱ እዛው እንዳላቸው ከዛን ተነስተን ስንቆም ይቆማሉ።
እነሱ እዛ ላይ ናቸው።
መቆምና መሬት መተኘት ነበረ
በቃ ለነሱ እንትን ስግደት የሚባለው የሰላት የሚባለው ነገር ለዛ ነው።
በቃ። እና ከሰገድን ካበቃ በኋላ እኔ አላየሁኝም፣ ጓደኞች ነው የሚነግሩኝ። በቃ እንደዚህ አድርጎ ነው የሰገዱት። በቃ خلاص ምንም ነገር የሚበላ ነገር የምንሸምተው ነገር ረሳን። በቃ እነሱን በማስተማር ላይ ተጠመድን። አሰጋገዳቸው በጣም እጅግ ገርምና እስካሁን ድረስ ያ አሰጋገዳቸው ጉጉት፣ ረግባቸው፣
የመስገድ ፍላጎቱ ግን ነበራቸው።
ፍላጎታቸው በቃ ፍላጎት በጣም ከፍተኛ ነበር። መሸ፣ ያው ሁሉም ወደ ቤታቸው መሄድ ስለነበረባቸው ወደ ቤታቸው ሄዱ። እኛ ተመልሰን በጣም ያ እንደ አንድ የአንድ ቀን ቆይታ ነች እዛ ያደረግነው።
የአንድ ቀን ቆይታ ናት። የሚገርም ነገር ነበረ።
አዎ
እስቲ በዚህ ወደ ሁለተኛው ጥያቄ እንሂድ። ያው አሁን በዳኢነት ስራ ላይ ነው ያለው። በዚህ ስራ እንቅስቃሴ ስትገባ መቼም አንድ ሞዴል ለሙስሊም ረሱል ሰለላሁ ዐለይሂ ወሰለም ናቸው አለ። ነገር ግን በዚህ በዳኢ ስራ ላይ ደግሞ ስትሆን አንድ የኔ ሞዴል የምትለው እሱን ሳይ ነው ለዚህ የተነሳሳሁት የምትለው ዳኢ አለ ወይ? ወጣት ዳኢ አለ ወይ? ካለ ማን ነው የሚል ጥያቄ ነበር ሁለተኛው።